አባ እንዴት ኖት?
ደህና ናችሁ ልጆች?
ሰላም ነው?
ደህና ነኝ ልጅ፣ ደህና ነኝ። ምን ነው ጠፋችሁ?
ያው ጠፋና ያልተመቸንም ነበር። ደግሞ ዛሬ ደካክሟል። ቀሰቀስኖት እንዴ? እየተኙ ነበረ።
አይ ትንሽ ሸለብ አድርጎኝ ነው።
ኧረ ዛሬ ደክሟል። አልተሻሎትም እንዴ?
ምንም አይደል፣ ምንም አይደል፣ ተመስገን።
አባባ አንድ ጥያቄ ልጠይቆት ነበር።
አቤት ልጅ። ጠይቀኝ ልጅ፣ ጠይቀኝ።
እርስዎ የሚመክሩን ነገር ለህይወታችን ትልቅ ትምህርት ነው የሆነን። ከዛም አልፎ ተርፎ ለህይወታችን ትልቅ ስንቅ ነው እየሆነን ያለው። አሁን አንድ መልስ ያጣሁበት ጥያቄ አለ። እሱን ልጠይቆት ፈልጌ ነበር።
ጠይቀኝ ልጅ፣ ምንም ችግር የለም። ህይወት ማጣትም ማግኘትም ተፈራርቆብኛል። ብዙ ነገር አስተምራኛለች። ስለዚህ የማውቀውን በህይወት የደረሰውን እኔ የተማርኩትን እነግራችኋለሁ። ምንም ችግር የለም።
የኔ ቆንጆ አረፈርኩብሽ አይደል?
ምን ሆነ ነው የቆየው? በሰላም?
አዎ ትንሽ እኮ ስራ በዝቶብኝ።
እና ስራ ከኔ ይበልጣል?
አይ አይበልጥም፣ አይበልጥም።
እና ምን
ለአንቺ ብዬ እኮ።
ምንድን ነው ለኔ ብለህ?
ትንሽ surprise ላደርግሽ ስሯሯጥ እኮ።
ማለት የምን surprise?
አይንሽን ጨፍኝ።
የምርህን ነው? እሺ እና ልግለጥ?
ቆይ ቆይ ተረጋጊ። ግለጭ።
Diamond? እኔ አላምንም።
የኔ ቆንጆ ታገቢኛለሽ?
ቀላል አገባሃለሁ። Diamond እኮ ነው ማለቴ ፍቅር እኮ ነው። ቀላል አገባሃለሁ።
Hello
አቶ ሲራክ፣ አንድ ችግር ተፈጥሯል።
የምን ችግር? ምንድን ነው የምትሆነው?
አሁን ቶሎ መምጣት አለብህ።
እንዴ አልችልም። አሁን ሌላ ፕሮግራም ላይ ነው።
ያው እኔ መጨረስ ያልቻልኩት ጉዳይ ስለሆነ ነው።
ኡፍ ምን አይነት ጣጣ ነው። በቃ እሺ መጣ። በቃ የኔ እናት ልሂድ።
እንዴ ምን ነው በሰላም ነው?
ጠበቃዬ ነው የደወለው። ችግር ተፈጠረ።
እሺ ሂድ፣ ግን ደውልልኝ። እሺ እሺ በቃ።
እሺ እደውልልሻለሁ።
Hello፣
ሰላም፣
እንዴት ነሽ? ሰላም ነሽ?
እንዴት ነህ?
ኧረ ደህና ነኝ። እንዴት ነሽ?
ፈልጌ ነበር።
ምን ነው በሰላም?
አዎ በእናትህ ደብሮኛል። ካላስቸገርኩት በጣም ደስ ይለኛል።
ኧረ ችግር የለም፣ አሁን እመጣለሁ።
እሺ በቃ ና። እሺ
ችግር የለም፣ ዘና ፈታ አደርግሻለሁ። ኧረ ችግር የለም። በቃ አሁን መጣሁ። እዛ ነው ያለሽው አይደል? አሁን እመጣልሻለሁ። እሺ ነው። እሺ እሺ እሺ።
Hello።
Hello፣ ይሰማል?
አዎ ይሰማል። ምንድን ነው ግን ድምፅህ?
አረ የጀመርኩት ስራ ህጋዊ አይደለም ተብዬ እገዳ ተጥሎብኝ
እኮ ማለት ምን?
ባንክ ያለኝ ገንዘብ እንዳላንቀሳቀስ ታግጃለሁ።
እና አሁን ምንም ምንም?
አዎ ስራው እንዲቆምና ባንክ ያለኝ ገንዘብ እንዳላንቀሳቀስ ታግጃለሁ። ይህን ጉዳይ እስክጨርስ በዚህ ሳምንት ላልደውልሽ እችላለሁ እና እንዳት
ኧረ ችግር የለውም። አንተ ብቻ ጨርስ፣ ችግር የለውም። እሺ።
ከተገናኘን እኮ ቆየ።
አዎ አንተም እኮ ጠፋህ።
አንቺ ፍቅረኞች ጊዜ ተጠብለሽ ነው።
እውነት ነው።
ምን ውድ ራበሽ እንዴ? በቃ እዚህ ጋር ወረድ ብለን ምግብ መብላት እንችላለን።
አዎ እዚህ መሆን የለበትም። የተሻለ ቦታ ማለት ከዚህ ወጣ ብለን።
ምንም ችግር የለውም። በቃ ሹፌሩን እንጥራውና ነርቶ ሄድ።
እሺ።
እሺ በቃ።
አይ ግን ምንድን ነው የሚያስጨንቅህ?
እሷ ጋር ሲሄድ ኪሴ ሞላ ማለት አለበት።
ወይ አሁንስ በጣም በዛ።
ምኑ ነው የበዛው? ለእሷ እኮ ምንም ነገር ማድረግ ይበዛባታል።
ተፈላስፈህ ሞታል። ቆይ ግን እሷ ኪስህን ነው አንተን ያፈቀረችው?
እኔን ነው እንጂ። ባይሆን ምን ልግዛላት ንገረኝ።
ስጦታ? እንዲህ ስጦታ ትሰጣታለህ፣ ትጋብዛታለህ። ቆይ ግን የእናንተ መጨረሻ መቼ ነው?
መጨረሻማ እንጋባለን ነው።
ጋብቻ?
አሁን እንጋባለን ብላኛለች።
አንተ ደድበሃል፣ የራስ ጉዳይ።
አማክረኝ እንጂ።
አቧለም የምትባል ሴትዮ ላይ የሰፈረባችን ያማራ።
Hello አለምዬ ፍቅር እንዴት ነሽልኝ?
ደህና ነኝ።
አንገናኝም?
ምን ዛሬ?
ደክሞሻል መሰለኝ። በቃ ነገ እንገናኛለን። ደግሞ ወደ ቤት እየመጣሁ ነው። እንደተለመደው ውጪና ስጦታሽን ተቀበይኝ። በዛው እኔም ዓይንሽን አይሻለሁ። በጣም ናፍቀሽኛል።
ከአሁን በኋላ እኮ አያስፈልገኝም። እሱ ገንዘብ እስከሌለው ድረስ በእኔ ህይወት የመቆየት chance የለውም። ልደውልልህ ስል ሰላም ነው?
አለምዬ እንዴት ነሽ?
አለው ደህና ነኝ። አይ እንዲሁ።
ስደውል አታነሺም።
አዎ አላየሁትም ነበር።
አንገናኝም እንዴ አለምዬ?
ኧረ እንገናኛለን።
እኮ መቼ እንገናኝ?
ነገ ነገ።
አዎ ነገ እንገናኝ፣ እንደዛ ይሻላል።
እሺ እንገናኝ።
እጠብቅሻለሁ የኔ ቆንጆ።
ወንድሜ ማን እየጠበቅህ ነው?
እንዴ እጮኛዬን ነው።
እጮኛዬ? እድለኛ ነህ፣ ልታገባ ነው።
ቀለበት አድርጌላታለሁ። ወይ ብታያት እንዴት እንደምታምር።
ሊሆን ይችላል። ከእኔ ፍቅረኛ ግን አትበልጥም።
ፍቅረኛ ቆንጆ ልትሆን ትችላለች፣ ግን የኔ ፍቅረኛ ልታያት አትችልም።
እስኪ እናይ አይደለ? የእኔን ገና እንዳያት መወዳደርን ታቆማለህ።
እናያለን።
እናያለን።
ይቻት እጮኛዬ።
እቺ?
አዎ።
ምን እየሆንክ ነው?
ምንድን ነው?
ተረጋጉ፣ ተረጋጉ።
ቀለበት ሽታል።
እጮኛዬ ናት እያለኝ ነው። ታውቂዋለሽ?
አዎ አውቀዋለሁ። ቀለበቱም አለ።
ማለት ምን እያልሽ ነው?
እሱን ተውትና በደንብ አዳምጡ። ሁለታችሁም እንደምትወዱኝ አውቃለሁ። ስለዚህ የሆነ ጨዋታ አጫውታችኋለሁ። ባጭሩ ጨዋታውን ያሸነፈ ሰው የእሱ ሚስት እሆናለሁ። ነገር ግን እኔን የማይወደኝ ካለ ጨዋታውን ለቆ መውጣት ይቻላል።
አረ እንጫወታለን።
እንደዛ ከሆነ ጨዋታው ቀላል ነው። አይናችሁን በጨርቅ አስራችሁና እኔን ትፈልጉኛላችሁ። በመጨረሻም እኔን ያገኘኝ ሰው የእሱ ሚስት እሆናለሁ ማለት ነው።
ቆይ ከዛስ?
ከዛማ ነገርኩ እኮ፣ እኔን ያገኘኝ ሚስቱ ያደርገኛል አልኩህ። ትስማማላችሁ? እንደዛ ከሆነ መጫወት እንችላለን። ለማንኛውም አሁን ፈልጉኝ።
ዓለም ማለት ይቺ ናት። የሰው ዓይን አስራ ሳትኖር የምትፈለግ፣ ገንዘብ ላለው ሁሌ ያለች፣ ገንዘብ ያለው ሁሉ የሚገዛት፣ የሌለውን እየገፋች ያለውን ደግሞ እያጋፋች የምትኖር የማትያዝ የማትጨበጥ ግራ ዓለም እቺ ናት። ሁሌም ወዳለው ተጓዥ ናት። የማንም የማትሆን ከማንም የማትጸና ወረተኛ ዓለም።
አገኘሁሽ። ልቀቀኝ! ምንድን ነው? የት አለች?
ወይኔ ሰራች። ገንዘብ ሲኖራችሁ ፈልጉኝ።
አለ ተመልከት፣ ከኛ የተሻለ ወሰዳት ማለት ነው።
ተሳስተሃል። እሱ ከኛ ተሽሎ አይደለም። የእሱ አይን ክፍት ነበር። እሷ ነች ሚዛናዊ ያልሆነ ፍርድ የሰጠችን። ገንዘብ ሲኖራችሁ ፈልጉኝ። ወንድሜ ይቅር በለኝ።
እኔንም ይቅር በለኝ። እንዲህ ትታን ለምትሄድ ዓለም እኔና አንተ መቀያየም የለብንም። እሷም አንድ ቀን ታልፋለች።
አየህ የኔ ልጅ፣ ዓለም በእኔ እይታችን ናት።
እውነት አባባ በጣም የሚገርም ነው።
አባባ ዓለም የማንም የማትሆን ወረተኛ ናት ነው ያሉት?
አዎ ልጄ፣ እቺ ዓለም ወረተኛ ናት።
አባባ ካልተሳሳትኩኝ የመጨረሻው ሰው እርስዎ ኖት አይደል?
አስተዋይ ነሽ ልጄ፣ እንዴት አወቅሽ?
መጨረሻ ላይ የሆነ ሰው ነበር ልጅቷን የወሰዳት እና እርስዎ ደግሞ አሁን የማንም የማትሆን ወረተኛ ናት ሲሉ የዛን ነው የገመቱት።
ተባረኪ፣ በጣም አስተዋይ ልጅ ነሽ። አዎ እኔ ነበርኩኝ ያሸነፍኩ መስሎኝ የተሸነፍኩ። የኔ ዓለም ያቺ ነበረች። አሁንም ሰው ናት። ያኔ ገንዘብ ነበረኝ፣ አሁን ደግሞ የለኝ። ቢኖረኝ ኖሮማ መቼ እዚህ ታገኘኝ ነበር።
በጣም ይገርማል አባባ። እና ድሮ ልጥጥ ነበሩ ማለት ነው?
አዎ ነበርኩ። ወጣትነት ሲፈትነኝ፣ ዓለም ስታስቸግረኝ፣ ሁሉ የኔ የሚመስለኝ አስቸጋሪ ወጣት ነበርኩ። የማይሆን ህገወጥ ስራ ስራና እችን ዓለም ስዞር ሲሽከረከር ነበርኩኝ። በስተመጨረሻም ከብዙ ዓመታት በኋላ ተያዝኩኝ፣ ታሰርኩኝ። አሁን ደግሞ እንደምታዩኝ ለጥፋቴ ዋጋ እየከፈልኩ ነው።
የሚደንቅ ነው አባባ። ግን ለምን እስከ ዛሬ ይህን ነገር አልነገሩንም?
እናንተን የመጀመሪያ ቀን ያየኋችሁ ጊዜ አስቤው ነበር። ነገር ግን ያኔ ብነግራችሁ እንዲሁ አትረዱኝም ነበር። አያችሁ፣ ሁሉም ታሪክ ትክክለኛ ቦታ ይፈልጋል። ወደ ጥያቄያችሁ ልምጣና የወለ ልጅ ዓለም ማለት እንደነገርኩ ናት። ሁሌ የምታሳሳ የማታረጅ አጓጊ፣ ሁሌም አዲስ ነች። እናም ልጅ ማስተዋል ያስፈልጋል። የኔ ልጅ አሁን አንቺ ልክ ዓለምን የምትመስዪው ልብሽን ለፈጣሪ ክፍት ነው ማድረግ ያለብሽ። እናም ያን ጊዜ መልካምና ታማኝ ሚስት ትሆኛለሽ። የኔ ልጅ እድሜም ኃላፊ ውበትም ደግሞ ረጋፊ ነው። እሺ የኔ ልጅ።
እውነት አባባ ማለት ወደ ውስጤ እንድመለከት ነው ያደረጉኝ። ሁሌም እኮ የህይወት ስንቅ ነው ምክሮት የምንሉት ለዚህ ነው።
አባባ በቃ በጣም እናመሰግናለን። አሁን እንሂድ በቃ።
እሺ በሉ ልጆች ተባረኩ። ማስተዋሉን ያድላችሁ።
አሜን አሜን። አባባ እግዚአብሔር ማሮት። እንግዲህ እድሜ ይስጥልን። እናመሰግናለን።
ሲመቻችሁ ብቅ በሉ እንግዲህ።
እሺ እንመጣለን። አይዞት።
እሺ
እሺ።
እንዴት ናችሁ ልጆች?
እግዚአብሔር ይመስገን።
ምክሬ እየጠቀማችሁ ነው?
ያው አባባ።
ይኸውላችሁ ከትናንትና ህይወታችሁ ተማሩ። ዓለም ዛሬ ጉልበት ብትሰጣችሁ፣ ዛሬ ውበት ብትሰጣችሁ፣ ዛሬ ገንዘብ ብትሰጣችሁ፣ ዛሬ እውቀት ብትሰጣችሁ ሁሉንም ነገር መልሳ ትወስዳለች። ስለዚህ በእድሜ ዘመናችሁ ሁሉ እናትና አባቶቻችሁን አክብሩ። ረዥም እድሜ እንድትኖሩ እናትና አባትን አክብሩ የሚል የፈጣሪ ቃል አለ። እሱን ተግባራዊ አድርጉ።
እንደ አባባ አለም ግን ጥለሽኝ እንደማትሄጂ ቃል ግቢልኝ።
እንደ አባባ አለም ትቼ ላልሄድ ቤዛ በሆነው አምላክ ስም ቃል እገባልሃለሁ።
ዓለም የምትሸነፈው በልብ ማስተዋል ነውና አንቺን የልቤን ሰው ደግሞ አምንሻለሁ።